ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ። ቤተሰብ like፣ share አድርጉ። እንዲሁም አዲስ የሆናችሁ ደግሞ subscribe አድርጉ። በእግዚአብሔር የሆነባችሁ share አድርጉልኝ። ቻናሌ ትንሽ ከሰራሁበት ስለቆየ በጣም ቀዝቅዞብኛልና share አድርጉ በቅንነት ማለት ነው። ቤተሰቦች እንግዲህ ስለ አብርሽና ስለ ሩታ ከመጀመሪያው ጀምሮ እስካሁን ድረስ ባለው ስለ እነሱ ህይወት አብዛኞቻችን እናውቃለን ማለት ነው። ግን እስካሁን እንግዲህ ሁለታቸው በትንሿ ነገር ሰውን በማስገባት ትንሿ የጸባቸው መነሻ እንግዲህ ሰው ነው የእነሱ ማለት ነው። የእውነት የግላቸው የሁለታቸው ጸብ አይደለም እና በዚህ የተነሳ ያንዱንም ያንዱንም ወሬ በመስማት እስካሁን እንግዲህ እነሱ እስካሁን ድረስ ተለያይተው ነው ያሉት። በተለይ ሩታ የእውነት ነው የምላችሁ ነው በጣም ራሷን እየተጎዳች ነው። አብርሽም በጣም ራሱን ጎርቷል። ለጊዜው ቢሆን በጣም ራሱን ጎድቷል ማለት ነው። ያው ጭንቀት ምናምን የተለያዩ ነገሮች ከሆኑ ካልሆኑ በስተቀር የሩታን ያክል እሱ አይጎዳም። እርጉዝ ነች፣ ብዙ ስሜት አለ። ስሜቷን ውስጧን የሚያማት ነገሮች ብዙ ነገር ሊኖሩ ይችላሉና ለምን የእውነት ነው የምላቸውና ይቅር መባባል እኮ ከምንም በላይ ነው። ለምንድን ነው እስከ ዛሬ ይህን ያክል የጨከነችበት ነገር እንግዲህ በጣም ከባድ ነው። የእውነት ነው የምላችሁ ነው። Comment እንግዲህ ዛሬ ባየው ነገር ነው አብዛኛውን አስተያየት የሚሰጥ። እንግዲህ እንደምታዩት ባየነው ነገር ዛሬ ባየነው ነገር ሀሳብ እንሰጣለን። ነገ ደግሞ ሌላ ነገር ካየን በዛ ነገር ነው ሀሳባችን የምንሰጠው። መጀመሪያ ላይ ሁላችንም ጥፋት አድርገን የነበረው አብርሽ ጥፋተኛ እንደሆነ ነው። ምክንያቱም ትዳር እያለው ሌላ ሴት ማውራት አልነበረበትም። ሌላ ሴት እንትን ማለት አልነበረበትም። እርግጥ እኔ ከመጀመሪያው ጀምሮ ያን ያክል እንደ ጥፋት አልቆርጥበትም አብርሽ። ምክንያቱም እነዚህ እንግዲህ ራሷ መጣች እንጂ እሱ አይደለም ዛሬ እሷ ጋር ሂዶ እንትን ያለውና በዛ ሰዓት አብዛኛው ሰው አብርሽን ጥፋተኛ ነበር እያለ የነበረ እንግዲህ በዛ የተነሳ እስካሁን ድረስ ሁለታቸው እንደተለያዩ ናቸው ማለት ነው። እና አሁን ላይ ደግሞ ከአብርሽ ጥፋት የሩታ ጥፋት ነው በልጦ ያለው። አያችሁት አይደለ? በዛን ሰዓት ጥፋት ባለበት ሰዓት ጥፋተኛ ነው ብለን የተናገርነው አብርሽን ነበረ። በአሁን ሰዓት ላይ ደግሞ ጥፋት የምናየው ሩታ ናት። እና ለምንድን ነው ይሄን ያክል ይቅር የማይባባሉት? የእውነት ነው የምላችሁ ሩታ ታይ እንዲህ ሰው እኮ ሳይጎዳዳ እየኖረ አይደለም። በማንኛውም ሁኔታ ላይ ቢሆን ሰው እየተጎዳ ነው የሚኖረው። ማንም ሰው ደስተኛ ሆኖ አይኖርም። መቻቻል ግድ ነው። በዛ ላይ ወጣት ነሽ፣ እሱም ገና ወጣት ነውና በዚህን ሰዓት የልጅነት ኃላፊነት መውሰድ ከባድ ነው። እንግዲህ ከአሁን በኋላ ምንም ነገር አንፈልግም ይቅርብን ብላችሁን አይደለ ወደ ትዳር ውስጥ የገባችሁት በዚህ እድሜያችሁና እንደዚህ መሆንሽ ልክ ነው ብዬ አላስብም። ታይ በአካባቢሽ ያሉትን ሰዎች ታይ ሩታ፣ የእውነት ታይ ይቅርብሽ። ነገ ከነገ ወዲያ ብዙ ነገር ሊገጥምሽ ይችላል። ስለዚህ ይቅርብሽ፣ አስታዊ፣ ቤተሰቦችሽ የሚሉሽን ስሚ፣ ሰው አክብሪ፣ በተለይ ባልሽን አክብሪ። የእውነት ባልሽን በተለይ አክብሪ። እንደዚህ ባትሆኝ እኔ መልካም ነው ብዬ ነው የማስበው። በቃ ሁሉ ነገር ይቅርባችሁ። ሰው ምን ይለኛል፣ እሱንም አብረሽንም እንደዚህ ብዬ እያልሽ እስካሁን ራስሽን መውቀስ የለብሽም። እንደኔ ከሆነ ማለት ነው የእውነት እንደኔ ከምንም በላይ ባልሽ ነው። ምንም ቢያጥፋ ልትቆሚለት የምትገቢው አንቺ ነሽ። ይቅርብሽ የእውነት። እርግጥ ሰዎች አሁን እንዲህ ነው አንቺ ትክክል ይሉሻል። አንቺ ጋር ለመፈመስ አንቺ ጋር ለማድረግ እንደዛ ሊሉሽ ይችላሉ፣ ሊቀርቡሽ ይችላሉ። ነገር ግን የሚያዋጣሽ አብረሽ ነው። ለምንድን ነው ይሄን ያክል እንደዚህ ልትሆን የቻለችበትን እንግዲህ እግዚአብሔር ነው የሚያውቀው። ነገር ግን አሁን ባየነው ሁኔታ ላይ ግን ሩታ ያረገችው ያለችው ነገር ጥሩ አይደለም። ለብቻሽ ቤት መከራየት፣ እርጉዝ ሆነሽ ሰው ቤት መሄድ፣ ሰው ቤት መኖር ለአንቺ በጣም ከባድ ነውና ነገሮችን አስተካኪ። በቤትሽ ደስተኛ ልትሆኝ ይገባሻል እንጂ በዚህ ሰዓት ብዙ ነገር ማድረግ የሚገባሽ የምትደሰችበት ሰዓት ነው። ነገ ይሄን እድል ላታገኘው ትችያለሽ እና የእውነት ነው የምልሽ፣ የእውነት ሩታ ከምር የዛሬ ያደረግሻትን ነገር ነገ ላታገኘው ትችያለሽ። በእርግዝና ሰዓት ማድረግ ያለብሽን ነገር አድርጊ እንጂ በትንሿ ነገር የራሽን ሕይወት ለሰው አሳልፈሽ ባትሰጪ መልካም ነው ብዬ ነው የማስበው። በቃ አንቺ ከማንም ሰው ጋር ትገናኝ። አሁን ለምሳሌ አንቺና አብርሽ የተጣላችሁበት አብርሽ ሴቶችን ስላገኘ አይደለ? ለምንድን ነው ታዲያ በተቃራኒው አንቺ አብርሽ ሌሎችን ወንዶችን እያገኘሽ አለችው? ወንድሞቼ ናቸው የምታያቸው። እንግዲህ ሜላት እህትሽ ወንድሞቹ አይደሉም እኔ አላቃቸውም ከየት እንደመጡ አላቅም ብላለች እና ስለዚህ እንደዛ የምትመላለሱ ከሆነ፣ አብርሽም ሌላ ሴት ጋር ነገ የሚሄድ ከሆነ፣ አንቺም ሌላ ወንድ ጋር የምትሄድ ከሆነ ይሄ ፉክክር ነው። የፉክክር ቤት ሳይዘጋ ያድራል የሚባለው በእናንተ ነው የታየ እንጂ አንዱ ሲያጠፋ አንዱ እንትን ነው። ለምሳሌ እሱ ቢያጠፋ አንቺ መቻል ካለ፣ ማስተዋል ካለ፣ ማገናዘብ ካለ ያ ሰው ተጸጽቶ ራሱ ሊተው ጥፋቱን አምኖ ኦርሌ ነው ወቅሶት ሊመለስ ይችላል። ግን እሱም ሲያጠፋ አንቺም ያን ነገር የምታደርጊው ከሆነ ነገ ከነገ ወዲያ የእናንተ ጥሩ ህይወት አይገጥማችሁ ማለት ነው። የምትመላለሱ ከሆነ በጣም።